ውድ የ Future Consulting የ YouTube channel ተከታታዮች እንኳን በደህና መጣችሁ። ይህ Future Consulting የ engineering የ YouTube channel ነው። AutoCAD ን በተከታታይ እያየን እንገኛለን። ዛሬ ክፍል 4ን የምናይ ይሆናል ማለት ነው። እስከ ክፍል 3 ድረስ AutoCAD ን አጠቃለን አይተናል። ምን እንደሚመስል interface ኡ ያለውን ነገር እንዳለ እዛ ላይ አይተናል ማለት ነው። ይህ የ engineering channel ነው። ዲዛይኖችን፣ የተለያዩ ከበድ ከበድ ያሉ ስራዎችን የምንሰራበት ቻናል ነው። በጣም ብዙ ነገር የምትማሩበት ቻናል ነው። Subscribe ማድረግ እንዳትረሱ፣ ቤተሰብ ሁኑ። የሚለቀቁ ቪዲዮዎች እንዳያመልጧችሁ የደውል ምልክቷንም ተጫኑ። ወደፊት አብረን የምንቀጥል ነው የሚሆነውና subscribe እንድታደርጉኝ በትህትና እጠይቃለሁ። ይህንን ቪዲዮ ከወደዳችሁ like ማድረግም እንዳትረሱ፣ share ማድረግም እንዳትረሱ ለሌሎችም እንዲደርስ። እናም ወደኋላ ያሉትን የ AutoCAD 2007 እና ሌሎችን ቪዲዮዎችን እንድታዩ መክራችኋለሁ። AutoCAD 2020ን ከማየታችሁ በፊት ከዚህ በፊት የሰራሁት ስራ አለ። ይህንን ስራ እዚህ drawing ላይ ያለውን recent list ላይ አስነሳዋለሁ። ባለፈው እንዳሳየኋችሁ recent list ላይ በቅርብ የሰራችሁት ነገር ይዘረዘራልና ከዛ ውስጥ እኔ የሰራሁትን አስነሳለሁ። እንግዲህ የዛሬውን ስራ ከመጀመራችን በፊት የኋለኞችን ክፍሎች ማየት ይኖርባችኋል ማለት ነው። የኋለኞችን ክፍል አይታችሁ መታችሁ ከዚህኛው ጋር እንዲመቻችሁ መጀመር አለባችሁ። ከመሀል የገባችሁ ልጆች እንደዛ ማድረግ አለባችሁ ማለት ነው። እንደነገርኳችሁ ይህ የ AutoCAD ስልጠና ክፍል 4 ነውና ከኋላ 3 ክፍል ስላለ ያንን አይታችሁ መምጣት ይጠበቅባችኋል ማለት ነው። እሺ፣ ወደ ዛሬው class ኣችን እንሂድ። ወደ ዛሬው class ኣችን ስንሄድ የዛሬውን class ከመጀመራችን በፊት ወይም የዛሬውን tutorial ከመጀመራችን በፊት አንድ ነገር ላሳያችሁ እንደ hint እንዲሆናችሁ፣ ይህንን ስራ ስትሰሩ ቀለል ብሏችሁ እንድንግባባ። ይሄ እንግዲህ በ X እና በ Y ያለው coordinate ነው። እዚህ ጋር እንደምታዩት በ X፣ በ Y እና በ Z ሶስት coordinate አለ። ይሄ የሶስቱ coordinate Z axis 0 ነው። X እና Y axis አለ። ስለዚህ X እና Y axis ማለት እዚህ ጋር imaginary line እየፈጠርን ነው የምናየው ማለት ነው ከቆምንበት ቦታ አንጻር። እኛ አሁን እዚች ጋር ቆመናል። ስለዚህ ይሄ እዚህ ጋር ቆመን እንደዚህ የሰራነው ሁለቱ cross ያደረጉበት line ኦች፣ ሁለት line ኦች፣ ይሄ ለነዚህ ቦታ ወይም ለነዚህ ሁለቱ line ይሄ ቦታ ምንድን ነው? First quadrant ነው። X positive Y positive የሚሆንበት ቦታ ነው። ይሄ ደግሞ second quadrant ነው። Y positive X negative የሚሆንበት ቦታ ነው። ይሄ third quadrant ነው። X negative Y negative የሚሆንበት ቦታ ነው። ይሄ ደግሞ fourth quadrant ነው። X positive Y negative የሚሆንበት ቦታ ነው። ስለዚህ AutoCAD ላይ ይሄ viewport ላይ ወይም እዚህ black screen ላይ የትኛውም ቦታ ላይ ብንቆም የራሳችንን imaginary line እየፈጠርን X እና Y axis እየሰራን positive ን ከ negative እየለየን ይሄ window ገብቶን አብቃቅተን በራሳችን መንገድ የምንጠቀምበት መንገድ ነው ማለት ነው። የትም ቦታ ላይ ብንቆም ይሄንን ታሳቢ እያደረግን ስራችንን እያቀለልን እንሰራለን ማለት ነው። ይሄ ለእናንተ ያዘጋጀሁት የመሰልጠኛ tutorial ነው። ይሄንን ደግሞ እዚህ ጋር በምትመለከቱት መልኩ print out አድርጌ አዘጋጅቼዋለሁ። ይሄንም ላሳያችሁ ቴሌግራም ላይ የምለቅላችሁ ይሆናል ማለት ነው። እዚህ ጋር YouTube ብዬ ያዘጋጀውላችሁ ለእናንተ አለ ለ print out። ይሄንን እንግዲህ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ከዛ ወስዳችሁ ይህንን እያያችሁ መለማመድ ትችላላችሁ ማለት ነው። ይህንን እናንተ ቀጥታ AutoCAD ላይ ትሰሩታላችሁ ማለት ነው። እኔ ግን በ PDF መልክ እሰጣችኋለሁ። በ AutoCAD መልክ ከሰጧችሁ እናንተ እዛው ምንም የምትሰሩት ነገር ስለማይኖር፣ ነገር ግን ይህንን እናንተ በ PDF መልክ ከወሰዳችሁ ወደ ወረቀት ቀይሩትና ያለውን ነገር እያያችሁ በደንብ ትለማመዳላችሁ ማለት ነው። አስፈላጊ ነው ካላችሁም ደግሞ drawing ኡ ራሱ አለ። Drawing ኡን ራሱ እሰጣችኋለሁ ማለት ነው። AutoCAD ኡን ራሱን እሰጣችኋለሁ። ነገር ግን ለእናንተ የሚጠቅመው PDF ነው። በደንብ ከ PDF ላይ እያያችሁ የራሳችሁን create አድርጋችሁ እንድትለማመዱ ይረዳችኋል እና PDF ኡን ቴሌግራም ቻናሌ ላይ ማስቀምጥላችሁ ይሆናል ማለት ነው። እሺ፣ የዛሬውን ስልጠና ከመጀመራችን በፊት አንድ ማብራሪያ ደግሞ ልንገራችሁ። እዚህ ጋር ዛሬ የምንሰራው line ነው የሚሆነው። Line ን የምንፈልገውን ነገር ለመስራት ስንት አይነት የ line አገባብ አለ የሚለውን ነው የምናየው ዛሬ። ስለዚህ ሶስት አይነት የ line አገባቦች አሉ። Absolute coordinate ወይም 0 0 origin ን ተጠቅመን የምናስገባው ሲሆን relative coordinate ደግሞ at ብለን ከዛ ዲግሪ እያስገባን የምናስገባው ነው። ሶስተኛው አገባብ ደግሞ at ብለን ከዛ distance እናስገባለን፣ ከዛ angle እናስገባለን። በእነዚህ በሶስቱ ነው የምንሰራው ማለት ነው። ይሄ ሶስተኛው polar coordinate ይባላል። Distance እና angle እየሰጠ የምናስገባው። Relative coordinate ደግሞ at ን ተጠቅመን distance ነው በሁለቱም ጎን የምናስገባው። እንግዲህ በእነዚህ በሶስቱ እያፈራረቅን እንሰራለን ስራችንን ማለት ነው። እና ወደኋላ ልመለስና ይሄንን እያየን ነው። ስለዚህ አሁን ሁሉንም ነገር አዘጋጅተናል። ቀጥታ ወደ ስራችን እንሄዳለን ማለት ነው። Polyline እናስነሳለን። Polyline ን ካስነሳን በኋላ የመጀመሪያው የሚሆነው absolute coordinate ነው። ስለዚህ 0, 0 enter እንላለን። ከ origin ኣችንን እንዲነሳልን origin ኣችንን እንሰጠዋለን። ይሄ ከ origin የተነሳበት ነው። ለእናንተ ብዬ ነው አንስቼ ወደ ሌላ ቦታ የቀየርኩት እንጂ የተነሳው ከዚች ጋ ነው። ይሄ ነው ኦሪጂኑ። እሺ፣ ወደ X 10 ሄደ። ወደ X 10 ሄደ ማለት X axis ላይ ነው የሄደው። 10 comma በ Y በኩል ምንም አልሄደም፣ 0 ነው። 10, 0 ብለን enter እንላለን። ከዛስ ወደ Y 6 ሄደ። ወደ Y አቅጣጫ 6 ሄደዋል። ስለዚህ 0 ወደ X ምንም ስላልሄደ comma 6 enter ይሄንን አልን። የሚቀጥለው ደግሞ 15 ወደ X ሄደዋል። ይሄ ማለት 10 ሲደመር 15 አንድ ላይ 25 ነው ወደዚህ የመጣው ማለት ነው። ስለዚህ ምንድነው የሚሆነው? 15, 0 ወደ Y ምንም ስላልሄደ enter። ከዛስ በ135 ዲግሪ ሄዷል። ይሄ ወደ ታች 10 ሳንቲም ማለት ነው። ስለዚህ ምንድነው የምናደርገው? ይሄንን 135 ዲግሪ መርጠን ማውጣት አለብን። ምን ያህል ዲግሪ ነው ወደ ታች መውረድ ያለበት፣ ይሄ ወደዚህ በምን ያህል ዲግሪ ነው መውረድ ያለበት የሚለውን እዚህ ጋር ቆመን 135ን ትክክለኛው ዲግሪውን እናወጣለን፣ ለእኛ ለማስገባት እንዲመቸን። እዚች ጋር ጠጋ ስታደርጉ ልክ እንደምታዩት imaginary line ይፈጥርልናል። ይሄ imaginary line እዚህ line ላይ ቆመን ይሄ line ሙሉ ለሙሉ ምንድን ነው? 180 ዲግሪ ነው አደለ? Line ኑ አንድ line ሙሉ line ምንድን ነው የሚባለው? በ maths ህግ አንድ ቀጥ ያለ መስመር 180 ዲግሪ ነው። ነገር ግን ከ180ው ላይ የኛ line ከ fourth quadrant ላይ ነው ያረፈው አይደለ? Fourth quadrant ላይ እስከ third quadrant ነው ያለው። ከ third quadrant 90 ዲግሪ፣ 135 ዲግሪ ነው ከ third እስከ fourth quadrant የሄደው የኛ line። ስለዚህ 90 ዲግሪውን ስንቀንስ ከ third quadrant ላይ ስንት ዲግሪ ይቀረናል? 45። 45 ዲግሪ ወደ fourth quadrant ገብቷል ማለት ነው። Fourth quadrant በራሱ ሙሉ ስንት ነው? 90 ዲግሪ አይደል? ሁሉም 90 90 ዲግሪ ናቸው። First quadrant 90፣ second quadrant 90፣ third quadrant 90፣ fourth quadrant 90፣ አንድ ላይ 360 ዲግሪ ነው። Fourth quadrant 90 ሆኖ ሳለ 45 ዲግሪ ዘልቆ ገብቷል። የኛ በ135 ዲግሪ ወደ fourth quadrant 45 ዲግሪ ዘልቆ ገብቷል። ስለዚህ ማድረግ የምንችለው ምንድን ነው? 180 ሲደመር 135 ብለን በሁለቱ ድምር angle ኡን አግኝተን ያን angle ማስገባት፣ አይ ካልን ደግሞ በ clockwise በኩል negative angle ሰጥተን በአጭሩ መስራት። ስለዚህ በሁለቱም በኩል ሰርተን እንይ እስኪ። 135 ሲደመር 180፣ ካልኩሌተር እናስነሳ። ካልኩሌተር እናስነሳና ለመጀመሪያ ጊዜ ነው ይሄንን የምንሰራው። ሌሎቹን ግን እንደዚህ አንደጋግምም። 135 ሲደመር 180 እኩል ይሆናል 315 ዲግሪ በ clockwise direction እንሰጣለን ማለት ነው። ይህንን ለማድረግ shift ን ተጭነን ሁለት ቁጥርን ስንነካ የ at ምልክትን ይሰጠናል። ወይም shift ን ይዘን ሁለት ቁጥር ማለት at ማለት እንደሆነ ታውቃላችሁ ማለት ነው። ከዛ ስንት ሳንቲም ነው የሚሄደው? 10 ሳንቲም። አሁን ደግሞ shift ን ይዘን comma ን ስንነካ የ angle ምልክትን ይሰጠናል። Angle ኣችን ስንት ነው? 315 በ anticlockwise direction ማለት ነው። Anticlockwise ማለት በ AutoCAD positive ማለት ነው። Positive angle ማለት ነው። ስለዚህ positive 315 ዲግሪ ይሆናል ማለት ነው። 315 ዲግሪ ብለን enter እንላለን። ይሄ ነው። ይሄንን control Z ልበልና ራሱኑ እንደዚህ መደማመር ሳይጠበቅብን 360 ሲቀነስ 315 ስንት ነው የሚሆነው? 45 አይደል? 45 ዲግሪ ወደ ታች ነው ማለት ነው። ያ ማለት ነው clockwise። Clockwise ከሆነ at እንልና 10 ሳንቲም ከዛ የ angle ምልክታችንን አስገብተን minus 45 ዲግሪ ነው ማለት ይሄ ራሱ ነው ማለት ነው። በሁለት አይነት መንገድ ይሄንን መስራት ይቻላል። ያ ነው እንግዲህ የ angle ትርጉም። 10 ሳንቲም በ135 ዲግሪ መጣን። ከዛሳ 3 በ2፣ ይሄ ምንድነው የሚባለው? Relative coordinate ነው። ስለዚህ 3 በ2 ወደ X 3 ወደ Y 2 ሄዷል ነው የሚለው። ስለዚህ at እንልና ወደ X ስንት ሄደ? 3 comma ወደ Y ስንት ሄደ? 2 እንልና enter እንላለን። ከዛሳ 10 ወደ X፣ 10 ወደ X ከሄደ at እንልና 10 comma 0 enter። ከዛሳ እዚህ ጋር እንመጣለን። 6 ወደ Y፣ 6 ወደ Y ከሄደ at እንልና 0 comma ወደ ታች ስለሆነ የወረደው minus 6 ይሆናል ማለት ነው። ይሄን enter እንላለን። ምክንያቱም እዚህ ጋር እንደምናየው ወደ ታች ነው የወረደው። ስለዚህ minus 6 ይሆናል። ይሄ ስንት ነው angle ኡ? በ150 ዲግሪ ይሄ 10 ሳንቲም ወደ ታች ወርዷል ይለናል። አሁንም ይሄንን 150 ዲግሪ እዚህ ጋር ፈልገን ማውጣት አለብን። Imaginary line ያስፈልገናል። እዚህ imaginary line ላይ ቆመን ይሄ line ነው። ይሄ line 90 ሲደመር 150 ገብቷችኋል? ምክንያቱም first quadrant ላይ 90 ዲግሪ አለ። ይሄ የጀመረው ከ second quadrant ጀምሮ 90 ዲግሪ አልፎ 90 ላይ 150 ስንቀንስ ስንት ዲግሪ ማለት ነው? 60 ዲግሪ ወደ third quadrant ገብቷል። Third quadrant ላይ በ60 ዲግሪ ነው የቆመው። ያ ማለት ምን ማለት ነው? ከኋላ 90 አለ ማለት ነው። የ first quadrant ላይ ያለው 90 ሲደመር 150 ዲግሪ ስንት ይሆናል? አንድ ላይ 90 እና 150 240 ዲግሪ በ clockwise direction ሄዶልናል ማለት ነው። 360 ሲቀነስ 240 ብለን ደግሞ በ clockwise በ negative angle መስጠት እንችላለን። ሁለት አይነት አማራጭ አለን፣ ልብ በሉ። ከፈለግን በ negative ከፈለግን በ positive። ስለዚህ 240 ዲግሪ በ positive እንሄዳለን ማለት ነው። 240 ዲግሪ በ10 ሳንቲም መጥቶልናል። Shift ሁለት ቁጥርን ተንከን at ን እናስጀምራትና 10 በ240 ዲግሪ ይሄ እንደዚህ ይሆናል ማለት ነው። 150 ማለት በእነዚህም በሁለቱ ማለት የተፈጠረው 150 ማለት ከ normal angle ኡ 240 የመጣ ማለት ነው። ወደ X 8 ይሄዳል። ይሄ በጣም ቀላል ነው። ወደ X 8 ማለት ወደ ኋላ ነው እየሄደ ያለው፣ minus 8 comma 0 ብለን enter እንላለን። ወደ ኋላ ስለሆነ የሚሄደው እዚህ ጋር ደግሞ በ45 ዲግሪ 11.3 እየሄደ ነው። እዚህ ጋርም ደግሞ እንምጣና እዚህ ጋር ቆመን አንድ imaginary line እንፍጠር። እዚህ imaginary line ላይ እንደምታዩት ቀዩን መስመርና ቢጫው መስመር፣ 45 ዲግሪ ያረፈበት ቢጫው መስመርና ይሄ ቀዩ መስመር line ነው የሆነው አይደለ? Straight line ምን ማለት ነው? እሱ 180 ዲግሪ ማለት ነው። እዚህ 180 ዲግሪ ላይ የኛ line ግን ከ180 ዲግሪ second quadrant ላይ 45 ዲግሪ ወደ ላይ ወጥቶ ነው ያለው። ወይም second quadrant ን በግማሽ በ half ከፍሎት ነው line ኣችን የሄደው ማለት ነው። ስለዚህ second quadrant ን የኛ line በ half ከፍሎ ከሄደ 45 ዲግሪ ወደ ላይ አለን ማለት ነው። ከዛሳ ወደዚህ ምን አለን? 90 ዲግሪ ሙሉ አለን first quadrant ላይ። ስለዚህ የኛ angle የሚሆነው ስንት ነው ማለት ነው? First quadrant ላይ ያለው 90 ዲግሪ ሲደመር second quadrant ላይ ያለው half 45 ዲግሪ በላይ በኩል ተቀናንሶ የሚመጣው 45 ዲግሪ፣ ያ ማለት ይሄ 45 ከሆነ እዚህ ጋር እቺ angle በእነዚህ በ imaginary line ላይ የምትፈጠረው እቺ angle 45 ዲግሪ አንድ ላይ 135 ዲግሪ በ anti clockwise direction ይሄዳል ማለት ነው። በስንት? በ11.31። እሺ፣ 11.31 በ135 ዲግሪ እንደዚህ ይሄድልናል። ከዛሳ ወደ X 5 ይሄዳል። ወደ X 5 የሚሄደው ወደ ኋላ ስለሆነ shift ብለን at ን እናስገባና -5 comma 0 enter 5። ከዛስ ወደ ታች ነው የሚመጣው በስንት? በ120 ዲግሪ። በ120 ዲግሪ የሚመጣ ከሆነ አሁንም እዚህ ጋር መተን imaginary line እንፈጥርና ይሄ line ከ0 angle ተነስቶ ነው 120 ዲግሪ የሄደው። ስለዚህ እዚህ ጋር የምንቀናንሰው ምንም አይነት ነገር አይኖርም ማለት ነው። ምክንያቱም angle ኣችን የተነሳው ከዜሮ ነው። ከዜሮ ተነስቶ 120 በ clockwise direction ሄዷል። 120። ነገር ግን ይሄንን clockwise direction ን በሌላ አቅጣጫ መስራት ከፈለግን 360 ሲቀነስ 120 ብለን በ positive ወይም በ anti clockwise direction angle ኡን ሰጥተን መስራት እንችላለን። እኛ ግን ቀለል እንዲለን 120 ዲግሪ በ clockwise direction ሄዷል። 10 ሳንቲም ነው የሄደው። ስለዚህ distance ኣችንን ለማስገባት at ብለን ሁለት ቁጥርን ስንጫን የ at ምልክት ይመጣልናል። Shift ን ተጭነን ሁለት ቁጥርን ስንጫን የ at ምልክት ይመጣልናል። ከዛ distance ኣችንን እናስገባለን 10። ከዛ shift ን ተጭነን የ comma ምልክቷን ስንጫን የ angle ምልክት ይመጣልናል። አሁን minus እንልና minus 120 ዲግሪ በ clockwise direction ሄዶልናል ማለት ነው። እሺ፣ ይሄ ነው። ከዛሳ እዚህ ጋር ደግሞ 75 ዲግሪ ሰርቷል። እዚች ጋር በሁለቱ line መካከል 75 ዲግሪ ሰርቶልናል። ስለዚህ እኛ ምንድነው የምናደርገው? አሁንም እንመጣና imaginary line እንፈጥራለን። ይሄ imaginary line እንዳያችሁት ሁለት angle ኡን ከፍሎታል። ያ ማለት 75 ዲግሪ ይሄን imaginary line ቆርጦ አልፏል። ያ ማለት ማለት ነው እዚህ angle ላይ ቆመን ማቀናነስ አንችልም ማለት ነው። እዚህ angle ላይ ቆመን ማቀናነስ ካልቻለን ምንድነው ማድረግ የምንችለው? እንመጣለን ወደዚህ፣ እዚህ ጋር እንቆማለን። እዚህ ጋር ቆመን imaginary line እንፈጥራለን። እዚህ ጋር ሆነን imaginary line እንፈጥርና ይሄ 120 ዲግሪ third quadrant ድረስ ገብቷል line ኣችን። ያ ማለት ማለት ነው 90 ሲቀነስ 120 ወይም 120 ሲቀነስ 90 30 ዲግሪ ዘልቆ ገብቷል። ይሄ 30 ዲግሪ በ opposite angle theorem፣ ሁለት opposite angle ኦች እኩል ናቸው በሚል theorem የዚህ 30 ዲግሪ እና የዛኛው 30 ዲግሪ እኩል ነው የሚሆኑት ማለት ነው። የየትኛው 30 ዲግሪ ነው? Imaginary line ፈጥረን ተርፎ ወደዚህ ያለፈው 30 ዲግሪ ነው ማለት ነው። ይሄ ከ120 የተረፈው 30 ዲግሪ አለን። ይሄ 30 ዲግሪ እና በ opposite angle ሁሌ እኩል ናቸው በሚለው theorem እዚች ጋር መተን የምንፈጥራት line እቺ ይሄ እዚህ መሀል ላይ የምትፈጠረው ከ75 የተረፈችው 75 ወደዚህ ዘልቆ የገባባት በ120 ዲግሪ እና በ75 ዲግሪ መካከል ያለችው የኛ imaginary line የቆረጣት angle 30 ዲግሪ ናት ማለት ነው። ምክንያቱም የዛኛው opposite angle ስለሆነች። ስለዚህ 75 ዲግሪ በ30 ዲግሪ ወደ first quadrant ዘልቆ ገብቷል ማለት ነው። 30ውን ስናነሳ ስንት ይሆናል? 75 ላይ 45 ዲግሪ። ስለዚህ 45 ዲግሪ ወደኋላ ፈቀቅ አደረግነው ማለት ነው። ምክንያቱም በ30 ዲግሪ ዘልቆ ወደ first quadrant ገብቶብናል ማለት ነው። በ opposite angle 30 ዲግሪ መሆኗን አውቀናል እቺን። ስለዚህ ምንድን ነው የሚሆነው? እዚህ ጋር በ30 ዲግሪ ወደኋላ ካስጠጋነው የኛ ከ75 ሲቀነስ 30 45 ዲግሪ ይሆናል። ስለዚህ first quadrant ላይ ሙሉ 90 ዲግሪ አግኝተናል። 90 ዲግሪ ሲደመር 45 ዲግሪ 135 ዲግሪ ያገኘን ማለት ነው። በስንት? በ8.49 distance። ስለዚህ 8.49 በ135 ዲግሪ ሄዶልናል ማለት ነው። ይህንን line አገኘን። ከዛሳ 6 ወደ ኤክስ አክሲስ ሄዶልናል። አሁንም at ን እናስነሳና -6 comma 0 ብለን enter እንላለን። ከዛስ በ120 ዲግሪ አሁንም ወደ ላይ ሄዷል። በስንት? በ8 ሜትር distance። እሺ፣ አሁንም እዚህ ጋር imaginary line እንፍጠር። ይሄ imaginary line ኣችን ነው።
እዚህ imaginary line ላይ ከዜሮ ተነስቶ angle ኣችን 120 ዲግሪ ሄዷል ወደዛ። ስለዚህ angle ኣችን የተነሳው ከዜሮ ከሆነ ማቀናነስ አይጠበቅብንም አይደለ? ከ first quadrant ከዜሮ ነው የተነሳው angle ኡ 120 ዲግሪ በ anticlockwise direction በ positive angle 8 ሳንቲም ሄዶልናል ማለት ነው። ስለዚህ ምን እናደርጋለን? 8 ከዛ angle ኣችንን 120 ዲግሪ ብለን enter እንላለን። እንደዚህ እናገኛለን። ከዛስ እቺ 2.4 ወደዚህ የሄደችው እዚህ መታ origin ላይ ነው የገባችው ማለት ነው። ያችን origin ምን ማድረግ እንችላለን? መተን origin ኣችን ላይ click ማድረግ እንችላለን። አይ ካልን ደግሞ C ብለን enter ማለት እንችላለን። C ማለት close ማለት ነው። Close ብለን enter ማድረግ እንችላለን። እነዚህ ሁለቱ በጣም ቀላል መንገዶች ናቸው። እዚህ ጋር መተን click አድርገን መጨረስ፣ C ብለን enter ብለን መጨረስ። ነገር ግን ከባዱን መንገድ እንየው። ቀላሉን መንገድ እናንተ ስራ ላይ ስትሆኑ ትጠቀሙታላችሁ። መታችሁ እዚህ ጋር click አድርጋችሁ ትጨርሳላችሁ ወይ C ብላችሁ ወዲያው enter ብላችሁ ትዘጉታላችሁ። ነገር ግን ደግሞ እንደ አማራጭ ከባዱን መንገድ እንየው እስኪ። ከባዱ መንገድ ምንድን ነው? አሁንም እንመጣና እዚህ ጋር imaginary line መፍጠር ነው። ይሄ imaginary line ስንፈጥር horizontally imaginary line ፈጠርንና 97 ዲግሪ የኛን angle ከፈለው። ስለዚህ ምን ማድረግ ነው የምንችለው? አሁንም vertically እንየው። ይሄን vertically አንድ ሌላ imaginary line እንፍጠር። እዚህ ጋር vertically አንድ imaginary line ፈጠር። ይሄ line ኑ ሙሉ ለሙሉ ስንት ዲግሪ ነው? 180 ዲግሪ። ምክንያቱም አንድ line ስለሆነ አይደል? በመሃል ግን የኛ angle ሁለት ቦታ ቆርጦት በ97 ዲግሪ አልፏል አይደል? የኛ line 97.2 ዲግሪ ሆኖብናል መሃል ላይ። ይሄንን 97.2 ዲግሪን ቢያንስ ከሁለቱ ዳርና ዳር ያሉ angle ኦች አንዱን አግኝተን በ180 ቀንሰን የራሳችንን angle አገኘን ማለት ነው። ስለዚህ 180 known የሆነ angle አለን። ምክንያቱም imaginary line ኣችን line ስለሆነ line ሁል ጊዜ 180 ነው። መሀል ላይ 97.2 ዲግሪ አለን። ስለዚህ አንዱን angle እንፈልጋ። አንዱን angle በምን እንፈልግ? አሁንም በ opposite theorem እንፈልግ። እዚህ ጋር ቆመን ይሄንን line ስንፈጥር፣ ነገር ግን እዚህ ጋር መተን በዚህ line 120 ዲግሪ ከ first quadrant የተነሳው በ90 ዲግሪ ሲቀናነስ 30 ዲግሪ እዚች ውስጥ angle ፈጥሯል ማለት ነው። እቺ angle በዚህና በዚህ መካከል ያለችው 30 ዲግሪ ሆናለች። እቺ 30 ዲግሪ ለዚህኛው vertically ለሚፈጠረው imaginary line opposite angle ነች። እቺ angle ማለት ነች አይደል? እቺ angle 30 ዲግሪ ነች። ምክንያቱም የዛኛው opposite angle ስለሆነች በ opposite angle theorem አገኘናት 30። 30 ሲደመር 97 ዲግሪ ስንት ነው? 127 ዲግሪ አይደል? 30 ሲደመር 90 120 ነው። 127.2 ሲጨመር 127.2 ከዛሳ ሙሉ ስንት ነው? 180 ዲግሪ አይደል? ይሄ line ኑ እንዳለ 180 ዲግሪ። ስለዚህ ምን እናድርግ? እዚህ ጋር እንምጣና 180 ሲቀነስ 127.2 ዲግሪ እኩል ይሆናል 52.8 ዲግሪ። 52.8 ዲግሪ ከየት ነው የሆነው? ከዚህ ይሄ የላይኛው 52.8 ዲግሪ ነው። ይሄ ላይ ላይ ያገኘነው። ነገር ግን እኛ ምንድነው የምንፈልገው? እዚህ ጋር ቆመን line ኣችንን መስራት። እዚህ ጋር ቆመን ከዛኛው line ጋር አንድ ላይ ስናስተያይ ስንት ነው የሚሆነው? 90 ዲግሪ አይደል? ከዚህ imaginary line ጋር እዚህ ጋር vertically ከሚፈጠረው imaginary line ጋር ይሄ horizontally የሚፈጠረው imaginary line ምንድን ነው? 90 ዲግሪ ነው። ስለዚህ ምን እናድርግ? እዚህ ጋር እንምጣና 90 ሲቀነስ 50 ስንት ነበር የመጣልን? አንዴ ይሄንን cancel እንበልና 180 ሲቀነስ 127.2 ይሄ ሲቀነስ 90 ዲግሪ 37.2 ዲግሪ። ስለዚህ በ37.2 ዲግሪ ወደ clockwise direction በ2.42 ሴንቲሜትር ሄደዋል ማለት ነው። ይሄ line ምን እናደርግ ታዲያ? እንምጣና ስለዚህ እንደ መጀመሪያው at ን እናስነሳና distance ኣችን 2.42። ከዛ angle ኣችን ስንት ነው? እዚህ ጋር እንዳየነው 37.2፣ 37.2 ብለን enter እንላለን። ይመጣና close ብሎ ራሱ origin ኣችን ላይ ገጭ ያደርግልናል ማለት ነው። በዚህ ሰዓት እኛ ምን አደረግን? ስራችንን ጨረስን ማለት ነው። እንደምታዩት በከባዱ መንገድ ጨረስነው ስራችንን። ስለዚህ የዛሬውን class እዚህ ጋር እንጨርሳለን። በሚቀጥለው class ይሄንን dimension ምናምን አውጥተን ከዛ plot ምናምን እንዴት እንደሚደረግ የምናይ ይሆናል ማለት ነው። የዛሬው class እዚህ ላይ ያልቃል። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮዬን like፣ share ማድረግ እንዳትረሱ፣ እንዲሁም subscribe አድርጉኝ፣ የደውል ምልክቷን ተጫኑ፣ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ። እንግዲህ የነበረን ቆይታ ይሄ ነው። እዚህ ጋር የምንቋጭ ይሆናል። በያላችሁበት ሰላም ሆኑልኝ። ሰላማችሁ ብዝት ይበልልኝ። አመሰግናለሁ። ቻው ቻው።